ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ናቲ ጌታቸው ነኝ። አብራችሁን ቆዩ። የኦነግ ሊቀመንበር አቶ ዳውድ ኢብሳን ጨምሮ የግንባሩ የከፍተኛ አመራሮች ኢትዮጵያ ገቡ። በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የመንግስት ከፍተኛ ባለስልጣናትና ደጋፊዎች አቀባበል አድርገውላቸዋል። ይህን የለውጥ እንቅስቃሴ የኢትዮጵያ ወጣቶች፣ ቄሮዎችና የኢትዮጵያ ሕዝብ ተሳትፈዋል። ኦነግም የዚህ ለውጥ አካል ነበር። በመሆኑም የዚህ ለውጥ አካል በመሆናችን መጥተናል ሲሉ አቶ ዳውድ ኢብሳ በቦሌ ዓለም አቀፍ አውሮፕላን ማረፊያ በሰጡት መግለጫ ተናግረዋል። መግለጫውን እንደሚከተለው ተከታትለን እንመለስ።
ለመላው የኦሮሞ ሕዝብ፣ ለመላው የኢትዮጵያ ሕዝብ እንኳን ለዚህ ያደረሰን። እኛ ደግሞ በከፍተኛ ውጣ ውረድ 26 ዓመት የፈጀ ትግል ለዛሬ በመድረሳችን የኦሮሞ ሕዝብና የኢትዮጵያ ሕዝብን እናመሰግናለን። እንኳን ለዚህ ያደረሰን። ይህንን እንቅስቃሴ ሙሉ በሙሉ የኦሮሞ ነጻነት ግንባር፣ የኦሮሞ ነጻነት ሰራዊት፣ ቄሮ ቢሊሱማ ኦሮሞ፣ እንደዚሁም የኢትዮጵያ ወጣቶችና የኢትዮጵያ ሕዝብ ሙሉ በሙሉ ይሄንን ለውጥ ለማምጣት ሙሉ በሙሉ ተሳትፈውበታል። በዚህ ለውጥ ውስጥ ሙሉ በሙሉ አለን። የእኛ ለውጥ ብለን ስላመን ነው የመጣ ነው። በሁለተኛ ደረጃ ደግሞ በአሁኑ ጊዜ በመንግስት ስልጣን ላይ የመጡ እና በመንግስት ስልጣን ላይ ያሉ ቡድኖች ይሄንን ለውጥ በሰላማዊ መንገድ እንዲሄድ ወስነው ለዚህ በር ስለከፈቱ ከነዚህ ጋር ስምምነት አድርገን ይሄ ለውጥ በጣም ሰላማዊ በሆነ መንገድ ግቡን እንዲመታ አብረን ተካፍለን ግቡን እንዲመታ የእኛን ተሳትፎ ሙሉ በሙሉ ለማድረግ ነው እዚህ ወስነን የመጣ ነው። በኢትዮጵያ ውስጥ በአጠቃላይ ዋነኛው የዲሞክራሲያዊ ስርዓት እንዲሰፍን ለብዙ ዓመት ትግል የተደረገበትና ብዙ መስዋዕት የተከፈለበት ነው። በዚህ ውስጥ የኦሮሞ ሕዝብ ከፍተኛ መስዋዕት ከፍለዋል። ይሄ ዲሞክራሲያዊ ስርዓት እንዲሰፍንና ህዝቡ በራሱ መሪዎቹን ከታች እስከ ላይ እንዲመርጥና የፖለቲካ ስልጣኑን በእጁ እንዲያስገባ ዋነኛው ምኞታችንና የታገልንበት ነው። ይሄ በቅርብ በሩቅ ግባችን ከመንግስትና ከሌሎች ኃይሎች ጋር ይሄ ስራ ላይ እንዲውል ምኞታችንና እቅዳችን ነው። ከዚህ ጋር ተያይዞ የሚመጣውና የሚሄደው ደግሞ የህግ የበላይነት ነው። የህግ የበላይነት ለረጅም ጊዜ የምንጠብቀው ሳይሆን ከዛሬ ጀምሮ በእኛም በኩል በመንግስት በኩል በተቃዋሚ ድርጅቶችና እንደዚሁም እንቅስቃሴ የሚያደርጉ በሙሉ የህግ የበላይነት እንዲሰፍን ሁሉም ተሳትፎ እንዲያደርግ ህዝባችን በዚህ ውስጥ ከፍተኛ ተሳትፎና ከፍተኛ ግብ እንትን አለው። ይህንን ለሁሉም አደራ እንላለን።
ኢትዮጵያ እኩልነት የሚሰፍንባትና የሕዝብ ድምፅ የሚከበርባት ሀገር እንድትሆን እንሰራለን ሲሉ የኦሮሞ ነጻነት ግንባር ኦነግ መሪ አቶ ዳውድ ኢብሳ ተናገሩ። ከመንግስት ጋር ያደረግነው ስምምነት እንዲሳካ የኦነግና የሕዝባችን ፍላጎት ነውም ብሏል። የኦነግ ሊቀመንበር አቶ ዳውድ ኢብሳ በፊንፊኔ በመስቀል አደባባይ ለሕዝቡ ንግግር አድርገዋል። ይህ ዜና እንደደረሰን እናቀርባለን። አሁን በኢትዮጵያ የመጣው ለውጥ በርካቶች መስዋዕትነት የከፈሉበት በመሆኑ ተባብረን እንደ ማምጠን በጋራ በአገር ግንባታ ላይ የምንረባረብበት ምዕራፍ ላይ ደርሰናል ሲሉ የፊንፊኔ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ተናገሩ። ኢንጂነር ታከለ ለኦነግ አመራሮች አቀባበል ላደረጉ የፊንፊኔ ከተማ ወጣቶችና ለአስተባባሪው ኮሚቴ ምስጋና አቅርቧል። ይህ ዜናም እንደደረሰ እናቀርባለን። የተገኘው ድል መስዋዕትነት ተከፍሎበት የመጣ በመሆኑ ልዩ ቀን ነው አሉ የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ። አቶ በቀለ ለኦሮሞ ነጻነት ግንባር አመራር በተደረገው የአቀባበል ስነ ስርዓት ላይ በመገኘት መልእክት አስተላልፈዋል። ሳምሶን አንተነህ።
Jirtu.
በፊንፊኔ መስቀል አደባባይ ለኦነግ አመራር ልዑካን ቡድን የተደረገው አቀባበል ልዩ ነበር። የተገኘው ድል በስትራቴጂ ተመርቶ እዚህ ደረጃ ሊደርስ የቻለው የኦሮሞ ሕዝብ አንድነት መሰረት መሆኑን በመግለጽ የኦሮሞ ሕዝብ እዚህ ደረጃ ላይ እንዲደርስ ብዙዎች መስዋዕትነት የከፈሉበት መሆኑን የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ ገልጸዋል።
Waggaa 150 duraati jalqabee Oromoonni guyyaan har'aa kun akka argamuuf wareegaman
ከ150 ዓመታት በፊት ጀምሮ የዛሬዋ ቀን እንድትታይ መስዋዕትነት የከፈሉ የኦሮሞ ልጆች አንዴ ተነስተው ይህንን ቢያዩ ምን ይሉ ይሆን? አንዴ ተነስተው ይህንን ባንዲራና ነጻነት ፈልጎ እዚህ የተገኘውን ሰው ቢያዩ ምን ያክል ሐሴትን በተጎናጸፉ ኖሮ የሚሉት ነገር ይቸግራል። አንዴ ይህንን አይተው ወደ ዘላለም እረፍታቸው ቢመለሱ ደስ ይለኝ ነበር። ዛሬም መንፈሳቸው ከኛ ጋር ነው። ዛሬም ደምና አጥንታቸው ከፊት ለፊታችን ያለው ባንዲራ ውስጥ ነው ያለው። ቄሮዎችና ቀሬዎች ይህች ቀን እንድትገኝ በበረሃ ውስጥ የተሰዉት ይህንን የደስታ ቀን ቢያዩ ደስ ባለኝ ነበር። የዛሬዋ ቀን በማየቴ ደስ ብሎኛል። በሀገር ውስጥና በውጭ ሀገራት የምትገኙ የኦሮሞ ልጆች ይህችን ቀን ፈጣሪ ስለሰጠን አመሰግናለሁ። ብዙ ኪሎ ሜትሮችን አቋርጣችሁ የመጣችሁና ስለ ነጻነት የታገላችሁ ሁላችሁንም አመሰግናለሁ።
አቶ ዳውድ ኢብሳ ይህንን ልዩ ቀን በማየታቸው እድለኛ ናቸውም ብለዋል።
Daawud Ibsaas guyyaa har'aa kana arguu isaatiif akka inni gammadu nan beeka.
ዳውድ ኢብሳ ይህንን ቀን በማየቱ እንደሚደሰት እርግጠኛ ነኝ። ምክንያቱም ያኔ ከጓዶቹ ጋር ሳለ ጓዶቹን መርዝ አስበልተዋቸው ሲሞቱ እሱ በሕይወት ተርፎ ይህንን ቀን ሊያይ ችሏል።
ቄሮ በመልካም ስነ ምግባሩ በዓለም እንደሚታወቅ የገለጹት አቶ በቀለ ይህንን መልካም ተግባሩን አጠናክሮ መቀጠል እንዳለበትም መልእክታቸውን አስተላልፈዋል።
Naamusa kanaan duras addunyaa irratti agarsiisaa turreen akkuma addunyaan itti ragaa nuu bahaa tureen haga sagantaa keenya xumurrutti.
ቄሮ ከዚህም በፊት ያለውን መልካም ስነ ምግባር ዓለም መስክሮለታል። በመሆኑም ይህንን መልካም ተግባሩን አጠናክሮ መቀጠል አለበት።
Yeroon kun yeroo gaarii nuuf haa ta'u hunduma keenya.
ተመልካቾቻችን፣ ቀደም ሲል የተነበበው ዜና ደርሶናል። ርዕሱን ላስታውሳችሁ። ኢትዮጵያ እኩልነት የሚሰፍንባትና የሕዝብ ድምፅ የሚከበርባት ሀገር እንድትሆን እንሰራለን ሲሉ የኦሮሞ ነጻነት ግንባር ኦነግ መሪ አቶ ዳውድ ኢብሳ ተናገሩ። ከመንግስት ጋር ያደረግነው ስምምነት እንዲሳካ የኦነግና የሕዝባችን ፍላጎት ነውም ብለዋል። የኦነግ ሊቀመንበር አቶ ዳውድ ኢብሳ በፊንፊኔ በመስቀል አደባባይ ለሕዝቡ ንግግር አድርጓል። ምህረት ዘሪሁን እንደሚከተለው ታቀርበዋለች።
የኦሮሞ ነጻነት ግንባር ኦነግ ሊቀመንበር ጓድ ዳውድ ኢብሳ በመስቀል አደባባይ በመገኘት አቀባበል ያደረጉላቸውን አካላት ሁሉ አመስግነዋል። ለኦሮሞ ሕዝብ ነጻነት ሲታገሉ ለተሰውና በእስር ቤቶች እንግልትና ጭቆና ለደረሰባቸው የትግሉ ገፈት ቀማሽ የሆኑ ህጻናት ልጆቻቸውና ቤተሰቦቻቸው፣ የሰብአዊ መብት ተሟጋቾች፣ ጋዜጠኞችና አርቲስቶች ላደረጉት የነጻነት ትግልና ለከፈሉት መስዋዕትነትም አመስግነዋል። በህሊና ጸሎትም ታስበዋል። በትግሉ ውስጥ የማይረሳ ታሪክ የሰሩና ዛሬም ያሉ የድርጅቱን አባላትና ደጋፊዎች ቄሮና መላውን ህዝብ ታሪክ ሁሌም ይዘክራቸዋልም ብለዋል። የኦሮሞ የነጻነት መንገድንና ዴሞክራሲው ፈር የቀደዱ እንደታደሰ ብሩ፣ ኤሌሞ ቂልጦ፣ ባሮ ቱምሳ፣ በሪሶ ዋቤና ከእነሱ ጋር የተሰዉትን ድርጅቱን ስላበረከቱ ታሪክ ሁሌም ያስባቸዋል ነው ያሉት። በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስት ችግሮች በሰላማዊ መንገድ እንዲፈቱ ላደረጉት አስተዋጽኦም አመስግነዋል።
Walta'iinsi keenya kan miilanaa kan bara 1991 irraa adda ta'a.
የአሁኑ ስምምነታችን ከ1991 ልዩ ይሆናል የሚለውን አይተንና ህዝባችንም ስለደገፈን ይኸው ፊንፊኔ ተገኝተናል። ስምምነቱ እንዲሳካም የድርጅታችንና የህዝባችን እምነት ነው። ትግሉም ህዝባችን ዘንድ አድርሰናል። ለስኬቱም ህዝቡ የድርሻውን ይወጣል። ይርዘም እንጂ ጨለማው ይነጋል፣ ጭቆናውም ይቀላል። ሁሉም አልፎ የመኖር ዋስትና እንደምናገኝ ጥርጥር የለውም። በኦነግና በኢትዮጵያ መንግስት አመራሮች መካከል የተጀመረው ውይይትና ስምምነት ሁሉን ባማከለ ውጤት እዚህ ደርሷል። ስምምነቱ ተግባራዊ ተደርጎ በሀገሪቱ ሰላምና መረጋጋት እንዲጎለብት በትዕግስትና በቁርጠኝነት እንድንሰራ ለሁላችሁም ጥሪ ያቀርባለሁ። በዚህ ረገድ ኦነግ የድርሻውን እንደሚወጣ አረጋግጥላችኋለሁ።
የኦሮሞ ሕዝብ ከ19ኛው መቶ ክፍለ ዘመን መጨረሻ ጀምሮ በመሳሪያ ኃይል ጥቃት ከደረሰበት በኋላ ለአንድም ቀን ለጭቆና እጁን ሳይሰጥ ትግል ሲያደርግ ቆይቷል። የኦነግ ፕሮግራምም የኦሮሞ ሕዝብ የራሱን መብት በራሱ መወሰንን እውን ማድረግ ነው ብለዋል። በትግሉ ሂደት መስዋዕትነት የከፈሉትም መቼም የሚዘነጉ አይደሉም ነው ያሉት።
Har'a garuu nuti kan as jirru seenaarraa barachuu dadhabne otoo hin ta'in
ዛሬ እዚህ የተገኘነው እኛ ለሰላምና ለዲሞክራሲ ቅድሚያ ስለምንሰጥ ነው። በገዳ ስርዓት ስለምንመራ፣ ፍቅርና ክብር፣ ዲሞክራሲያዊ ውድድር ስላለን ለዲሞክራሲ ዋጋ እንከፍላለን። ከጎረቤቶቻችን ጋር በሰላም መኖርን እናምናለን። በራዕይ ከሚመሳሰሉንም ሆነ ከማይመሳሰሉን ጋር ያለ ቅድመ ሁኔታ በጋራ መስራት መቀራረብና መተማመን ያመጣል ብለን እናምናለን። የሕግ የበላይነት ማክበር ግዴታ መሆኑን እናምናለን። ዲሞክራሲ እንዲተገበር ከመንግስት ጋር ተስማምተናል። ይህንን መተግበር የሁላችንም ግዴታ ነው።
ከመንግስት ጋር የሚወዳደሩ የፖለቲካ ፓርቲዎች፣ በኢትዮጵያ ጉዳይ ያገባናል የሚሉ ድርጅቶች ሁሉ በዲሞክራሲ ግንባታው ድልድይ ሆነው የሚሳተፉበት ውይይቶች ሊኖሩ ይገባል። ሀሳቦችን በማክበር በጋራ በመስራት ውሳኔውን ለህዝብ በመተው እናምናለንም ነው ያሉት።
Jijjiiramni amma eegalame kunis qabsoo fi wareegama hunda keenyaatiin argame jennee amanna.
አሁን የተጀመረው ለውጥ በሁላችንም ትግል የተገኘ ነው ብለን እናምናለን። ከመንግስትና ከሌሎች የፖለቲካ ድርጅቶች ጋር ቀጣይነት ያለው ውይይት በማድረግ ለውጡ ቀጥሎ ግብ እንዲመታ እንሰራለን። ይህን ለማድረግም የለውጡ ጊዜ በሚጠይቀው ስነ ምግባር ገንቢ ተጽዕኖ ማድረጋችንን እንደምንቀጥል ልገልጽ እወዳለሁ።
ለህዝቡ ጥቅም በዲሞክራሲያዊ መግባባት በጋራ መስራት ወሳኝ ነው ያሉት ጓድ ዳውድ ለህዝቡ ጥቅም አንድነት ያስፈልገናል ብለዋል።
Tokkummaan uummanni keenya irraa guddaan hawwuu fi barbaadu
ህዝባችን የሚፈልገው አንድነት፣ አደረጃጀቶች አንድ እንዲሆኑ ነው። ይህም የኦሮሞ ህዝብ ነጻነት በማስከበር ዓላማ ቢሆን መልካም ነው። ይህ ካልሆነ ልዩነቶችን በማክበር በሚያስማማቸው ጉዳዮች በጋራ በመስራት የኦሮሞን ህዝብ ጥቅም በማስቀደምና የኦሮሞ ህዝብ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በጋራ በመኖር ረገድ በቂ ግንዛቤ መኖር የትውልድ ግዴታ ነው ብለን እናምናለን። ልዩነቶች ሲኖሩ በባህልና ወጋችን በህጋዊ መንገድ መፍታት ማጎልበት ነው። በሰላማዊ መንገድ የማይፈታ ነገር የለም። በጥላቻ ዓይን የምንተያይ ሳይሆን አንዳችን በአንዳችን ላይ ተስፋ የምንጥል እንደምንሆን እናምናለን። መልእክታችንም ይኸው ነው።
አሁን የተገኘው የለውጥ ጉዞ ቀጣይነት እንዲኖረው ሁሉም ባለድርሻ አካል መሆን አለበት ሲሉ በአቀባበል ስነ ስርዓቱ ላይ የተገኙ ቄሮዎችና ቀሬዎች ተናገሩ። ጽጌ ደረሰ እንደሚከተለው አዘጋጅተዋለች።
ቀዝቃዛውን የፊንፊኔ ከተማ አየር ቄሮና ቀሬ የኦሮሞ ወጣቶች በጋራ በመሆን በዚህ በመስቀል አደባባይ ለፊንፊኔ ከተማ ድርብ ሙቀት ሰጥተዋታል። ቀዝቃዛ አየሩንም ገፈውታል። ያለ ምክንያት አይደለም የኦሮሞ ቀሬና ቄሮ በዚህ በፊንፊኔ መስቀል አደባባይ የተገኙት። ባህር ማዶ ከትሞ የነበረውን ለኦሮሞ ሕዝብ ነጻነት እንዲሁም ደግሞ ለኢትዮጵያ ሕዝብ ነጻነት ሲታገል የነበረውን ኦነግን ለመቀበል ነው። ህብረተሰቡ ምን ይላል? እስኪ አንድነትን ከማስቀጠል አንጻር እንዲሁም ደግሞ በአቀባበሉ ሁኔታ ምን ተሰማቸው ብለን ጎልማሶችን እንዲሁም ደግሞ የኦሮሞ ቀሬና ቄሮን አነጋግረናል። ምን እንደሚሉ አብረን አድምጠን።
ስሜቱ እኔ እንጃ ይሄን ያህል ነው ብዬ አልገልጸውም። ምክንያቱም በሰላም አገር ሳይጠፋ ማንም ሳይነካ ምንም ሳይሆን 27 ዓመት ተሰደው በሰው ሀገር ወጥተው ቆይተው በጫካ ውስጥ ብዙ ብዙ ፈተናዎችን ያሳለፈ ፓርቲ ነው እና አሁን በሰላም እነ ዶክተር አብይም እነ ኦቦ ለማም ሁሉም ሰው ሰላምን አምጥቶ ዛሬ በሰላም ወደ ሀገራቸው መግባታቸውና ወደ ህዝባቸው በመቀላቀላቸው የተሰማኝ ደስታ በቃ ይሄ ነው ብዬ የምገልጸው ነገር አይደለም። እኔ ቃላቶች ያጥሩኛል።
ዛሬ ወደ ኢትዮጵያ ሲገቡ በጣም ደስታ ስለሰማኝ መጣሁ። እኔ አሁን በጣም የሰማኝ ደስታ ነው፣ ከባድ ደስታ ነው። ምክንያቱስ ድሮ የኦሮሞ ሕዝብ እየተጨቆነ ነበረ፣ አባም እንደዛውም ተጨቆነ ነበረ። ጫካ በጫካ እየኖሩ ነበሩ። አሁን ደግሞ በይፋ እዚህ መምጣታቸው በጣም ደስ ብሎኛል።
ሁሉም ሰው እኩል ሆኖ ኢትዮጵያን እውነት የኦሮሞ ነጻ አውጪ ግንባርም ራሱ የገባው የኢትዮጵያን ሕዝብ ለኢትዮጵያ ሕዝብ በሙሉ ነው የወጣውም። ምክንያቱም የኢትዮጵያ ሕዝብ በሙሉ ነበረ ሲጨቆን፣ ሲገረፍ፣ ሲቶረች የነበረው። ያንን ሁሉ ለማስተካከል ያንን ተቃውሞ ነው የወጣው። አሁንም ደግሞ ያንን ሁሉ አስተካክለው በእኩልነት መኖር እፈልጋለሁ። ወጣቱም በእኩልነት ተስማምቶ ሁሉም ነገር ደረጃ ላይ ደርሶ ሁሉንም ኢትዮጵያችንን አገራችንን ሰላም አድርጎ በሰላም መኖሩን እመርጣለሁ።
የኦሮሞ ሕዝብ በጣም በገዳ system እና በዲሞክራሲ የሚስተዳደር ህዝብ ነው ድሮም ማለት ነው። ስለዚህ አሁን እኛ ሌላ ጎሳዎችንም ሰብስበን አንድ ሆነን ተደምረን አንድ ሆነን እንኖራለን።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።